የአውሮፓ ቻምፒየንስ ሊግ የምድብ ድልድል ትላንትና በቱርክ ኢስታንቡል ምሽት 1 ሰዓት ላይ ተከናውኗል። ስምንቱንም ምድቦች እንመለከታለን። አድማጮቻችን ምናልባት ከትላንትና የምድብ ድልድሉን ከተከታተሉ የትኛው ምድብ ጠንካራ ሆኖ አገኙት የሚለውን፣ የሞት ምድብ የሚባለውን እንደውም ቢነግሩን ደስ ይለናል።
የሞት ምድብ።
ከዛ ውጪ ዛሬም የዩሮፓ ሊግና ኮንፈረንስ ሊግ የምድብ ድልድል ይወጣል። በዚህ በእንግሊዝ ፕሪሚየር ሊግ፣ በስፔን ላሊጋ፣ በጣሊያን የሚገኙ ክለቦች ዛሬ በዋናነት እንግዲህ ምድቦቻቸውን የሚያውቁ ነው የሚሆነው። ከዛ ውጪ ዛሬ ምሽት የሚደረጉ የአውሮፓ ሊጎችና የነገ መርሃ ግብሮችን፣ የሳምንቱ መጨረሻ እንደመሆኑ መጠን የእግር ኳስ ጨዋታዎች አሉ። እነሱን የምንመለከት ይሆናል። ሰዓት ካለን ደግሞ አጫጭር የዝውውር መረጃዎች ይኖሩናል። ኒኮላስ ፔፔ ወደ ፈረንሳይ ተጉዟል። እንግዲህ በኒስ የሚኖረውን የውሰት ስምምነትም ፈጽሟል። እነዚህና ሌሎች ጉዳዮችን እያነሳን ነው ቆይታ የምናደርገው። አድማጮቻችን በአጭር የጽሁፍ መልእክት ልትልኩልን ትችላላችሁ። ማናቸውንም ሀሳብ፣ አስተያየት፣ ጥያቄዎቻችሁን። እሺ፣ ከኢትዮጵያ ብሔራዊ ቡድን የመጨረሻ የቻን ማጣሪያ ጨዋታ እንጀምር። መሰረት ዛሬ ነው የሚከናወነው። ከሩዋንዳ ጋር የሚያደርገው የመጀመሪያው ጨዋታ ዛሬ በታንዛኒያ ቤንጃሚን ምካፓ ስቴዲየም 10 ሰዓት ላይ የሚከናወን ነው የሚሆነው። አስቀድሞ ብሔራዊ ቡድናችን ልምምድ እያደረገ እንደቆየ ይታወቃል በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ። ከዛ ውጪ ሁለት የአቋም መፈተሻ ጨዋታዎችንም እንዳደረገ እናስታውሳለን። ከዩጋንዳ ጋር የመጀመሪያውን ጨዋታ 1-0 በሆነ ውጤት አሸነፈ። ሁለተኛው ጨዋታ ያለምንም ግብ የተጠናቀቀበት ጨዋታ ነው። አሰልጣኝ ውበቱ አባተ ከጨዋታው በኋላ በአጠቃላይ በሁለቱ የአቋም መፈተሻ ጨዋታ ላይ ያሰባችሁትን ዓላማና ግብ አሳክታችኋል ወይ፣ ማግኘት እንፈልጋለን ብላችሁ ያሰባችሁትን ተብለው ካሰብነው አብዛኛውን የተመለከትንበት፣ የምንፈልገውን ነገር ያየንበት የአቋም መፈተሻ ጨዋታ ነው ብለዋል። ግን በሁለቱም ጨዋታ ላይ ሊቀረፉ የሚገባቸው ጉድለቶች አሉብን። አንደኛው ትልቁ ጉድለት ግብ አካባቢ የምናገኛቸውን ጎል የማስቆጠር አጋጣሚ ወይም የመጨረስ ብቃታችንን ከፍ ማድረግ ያስፈልገናል። እናባከናለን ያገኘናቸውን የግብ አጋጣሚዎች ብሏል። እዛ ላይ ማስተካከል አለብን። እርግጥ ጨዋታው ፈታኝ ነበር። ሁለቱም ጨዋታ አንደኛው ከሜዳው ምቹነት አንጻር የገጠመን ፈተና ነው። ከዛ ውጪ ሁለተኛው ከተጋጣሚያችን ዩጋንዳ ጉልበትን የቀላቀለ ጨዋታ ከማድረጉ አንጻር ነው። ከዛ ውጪ ግን ከተጫዋቾቼ የምፈልጋቸው ነገሮች ተመልክቻለሁ የሚል ሀሳባቸውን እንደሰነዘሩ እናስታውሳለን። ከዛ ውጪ ግን ከሩዋንዳ ጋር በሚኖራቸው የዛሬና ቀጣይ ነሐሴ 29 የሚደረግ ሁለተኛ የመልስ ጨዋታ አለ። እሱን በተመለከተ ተጠይቆ ነበር። ሙሉ በሙሉ ይለያያል ከአቋም መፈተሻ ጨዋታ ጋር። የሩዋንዳ ብሔራዊ ቡድን ከዩጋንዳ የተለየ ብሔራዊ ቡድን ነው። የምንጫወትበት ቦታም የተለየ ነው። ውድድሩ እንደ አቋም መፈተሻ አይደለም። ጠንከር ያለ ኮስተር ያለ ውድድር ነው። ስለዚህ ከዚህኛው አቋም መፈተሻ ጋር የሚወዳደር አይደለም የሚል አስተያየታቸውን እንደሰጡ እናስታውሳለን። ሩዋንዳን ስንመለከት እንደምንገምተው ዝቅተኛ ቡድን አይደለም። የሩዋንዳ ብሔራዊ ቡድን በቻን ውድድር ላይም ከኢትዮጵያ የተሻለ ሪከርድ ነው ያለው። አራት ጊዜ ተሳትፏል። በቻን ውድድር ላይ አራት ጊዜ ከመሳተፍ ባለፈ ሁለት ጊዜ ደግሞ እስከ ግማሽ ፍጻሜ ድረስ የተጓዘ ታሪክ ነው ያለው የሩዋንዳ ብሔራዊ ቡድን። ከዛ ውጪ በተሳትፎ ከኢትዮጵያ ብሔራዊ ቡድን ቀደም ብሎ መሳተፍ የጀመረ ብሔራዊ ቡድን ነው የሩዋንዳ ብሔራዊ ቡድን። ስለዚህ ቀለል አድርጎ ማየት አያስፈልግም። ይሄ ብሔራዊ ቡድን በዛሬው ጨዋታ ላይ የኢትዮጵያ ብሔራዊ ቡድን ሊፈትን እንደሚችል ከወዲሁ መገመት ይቻላል። የኢትዮጵያ ብሔራዊ ቡድን በቻን ታሪክ ላይ ሁለት ጊዜ ነው በመሳተፍ ታሪክ ያለው። 2014 እና 16 ላይ ከምድቡ ማለፍ ያልቻለበትን ውጤት እንዳስመዘገበም እናስታውሳለን። እናም በዚህ የመጨረሻ የማጣሪያ የመጀመሪያ ጨዋታ ላይ ጠንከር ያለ ፉክክር እንመለከታለን። በጨዋታ ላይ በተለይ በሩዋንዳ በኩል ኢትዮጵያ ብሔራዊ ቡድን ወደዚህ ማጣሪያ ጨዋታ ከማለፉ በፊት የመጀመሪያውን ከደቡብ ሱዳን ጋር ያደረገው እንደሆነ እናስታውሳለን። በድምር ውጤት 5-0 አሸንፎ በመጀመሪያው ጨዋታ ምንም ግብ ሳይቆጠርበት ተጠናቆ ነበርና ብዙዎቻችንን አስገርሞ ነበረ። ደቡብ ሱዳን በፊፋ የሀገራት ደረጃም ባላት አህጉራዊ የእግር ኳስ ደረጃም ከኢትዮጵያ ትንሽ ዝቅ ያለች ሀገር እንደሆነች ይታወቃል። በሀገርም ደረጃ በዓለማችን የቅርብ ጊዜ ሀገር ናትና ረጅም ታሪክ በእግር ኳሱ ካላት፣ እንደውም በሊግ ደረጃም ጠንካራ ሊግ፣ ከደቡብ ሱዳን የተሻለ ሊግ አላት ተብሎ በሚነሳበት ጊዜ ከደቡብ ሱዳን ጋር ምንም ግብ ሳይቆጠር መጠናቀቁ ብዙዎቻችን አስገርሞ ነበር። ግን በሁለተኛው ጨዋታ 5-0 በሆነ ውጤት ነው ማሸነፍ ቻሉ። ግርምታችንን የመለሰ ጨዋታ ነው። ይሄኛው ግን ከዛኛውም የተለየ ጠንከር ያለ ጨዋታ ሊሆን እንደሚችል እንገምታለን። ካርሎስ ሶለ የሩዋንዳው ብሔራዊ ቡድን አሰልጣኝ ለጨዋታው ዝግጁ መሆናቸውን ተናግረዋል። ተጫዋቾቹ ይህንን ጨዋታ አሸንፎ ለመውጣት ከምንጊዜም በላይ ልምምዳቸውን ጠንክረው መስራታቸውና ራሳቸውን ከወዲሁ ለጨዋታው ዝግጁ ማድረጋቸውን ነው የተናገሩት። ዛሬ 10 ሰዓት ላይ እንግዲህ ይህንን ጨዋታ የምንመለከት ነው የሚሆነው። ያው በራሳችን ሜዳ ነበር ይሄ ጨዋታ ይደረግ የነበረው። ነገር ግን የካፍ ስታንዳርድን የሚያሟላ ሜዳ ስለሌለን ነው ወደ ታንዛኒያ የተጓዝነው። የሩዋንዳ ብሔራዊ ቡድን ግን በራሱ ሀገር ውስጥ ነው ሁለተኛውን ጨዋታ የሚያከናውነው። ይሄ የኢትዮጵያ ብሔራዊ ቡድን የተመለከተ ጉዳይ ነው። ከዛ ውጪ የፊፋ የሀገራትን ደረጃ ስንመለከት ኢትዮጵያ 138ኛ ደረጃ ላይ ትገኛለች። ከባለፈው ወር የተለየ የደረጃ ለውጥ የለም፣ ባለበት ነው የቆየው። በዚህ ወር ሁለት ጨዋታዎችን ያደረገችው ሁለቱም ጨዋታ የአቋም መፍተሻ ጨዋታዎች ናቸው። ከዩጋንዳ ጋር ያደረገቻቸው የአቋም መፍተሻ ጨዋታዎች ናቸው። ከአፍሪካ 41ኛ ደረጃ ላይ ትገኛለች ኢትዮጵያ። የዛሬ ተጋጣሚያችን ሩዋንዳ ግን 40ኛ ደረጃ ላይ ትገኛለች። ከኛ በአንድ ደረጃ ከፍ ብላ ነው የምትገኘው። ስለዚህ ከኛ በደረጃ በአፍሪካ የምትበልጠንን ሀገር ነው ዛሬ በቻን የመጨረሻ የመጀመሪያ ጨዋታችንን የምናከናውነው። ቀደም ብዬ እንደነገርኩሽ የሩዋንዳን ብሔራዊ ቡድን ዝቅ ማድረግ ተገቢ አይደለም ስልሽም በዚሁ ምክንያት ነው። ሌላኛው ከኢትዮጵያ እግር ኳስ ፌዴሬሽን ዛሬ ጋዜጣዊ መግለጫ ይሰጣል። ከሀገር ውስጥ ያለን መረጃ ለማጠቃለል ያክል ዋነኛ የጋዜጣዊ መግለጫ ትኩረቱ ነገና ከነገ ወዲያ ቅዳሜና እሁድ የሚደረግ የጠቅላላ ጉባኤ አለ። ለዛ ዝግጅት ምን ያህል እየተደረገ ነው የሚለውን የዝግጅቱን ሂደት የተመለከተ ጋዜጣዊ መግለጫ እንደሚሰጥ ነው ያስታወቀው። ዛሬ 9 ሰዓት በጽህፈት ቤቱ የሚሰጥ ይሆናል። ያው በኢትዮጵያ እግር ኳስ ትልቁ ጉዳይ ነው እንግዲህ የነገው የጠቅላላ ጉባኤና የእሁዱ የፕሬዝዳንትና ስራ አስፈጻሚ ምርጫን የተመለከተ ሂደቱ ምን ይመስላል፣ ምን አይነት ዝግጅቶች ተደረጉ የሚለውን ጉዳይ ዛሬ እንግዲህ በደንብ ለጋዜጠኞች የሚገለጽላቸው ነው የሚሆነው። በአፍሪካ ወርሃዊ የእግር ኳስ ደረጃ ቅድም የኢትዮጵያን ነበር ያየ ነው። በአፍሪካ ወርሃዊ የእግር ኳስ ደረጃ እነማን ናቸው ከፊት የተቀመጡት የሚለውን እንመልከት። ሴኔጋል በቀዳሚነት አሁንም የአፍሪካን እግር ኳስ እየመራች ትገኛለች። በዚህ ወር ባለፈውም ወር እንደዚሁ ስትመራ ነበር። ከዛ ውጭ ሞሮኮ ሁለተኛ ደረጃ ላይ ተቀምጣለች። ቱኒዚያ፣ ናይጄሪያ፣ ካሜሩን እና ግብጽ እስከ ስድስተኛ ደረጃ ያለውን ይዘው ተቀምጠዋል። ሰባተኛ ደረጃ ላይ አልጄሪያ ናት ያለችው። ስምንተኛ ማሊ፣ ዘጠነኛ አይቮሪ ኮስት፣ 10ኛ ቡርኪና ፋሶ ተቀምጧል። እነዚህ እንግዲህ የአፍሪካን እግር ኳስ ከ1 እስከ 10 ባለው ደረጃ ተቀምጠው ወርሃዊውን የእግር ኳስ ደረጃ እየመሩ ይገኛሉ። በዓለም አቀፍ ደረጃ ብራዚል ናት እየመራች የምትገኘው። ከቤልጅየም ከተረከበች እንግዲህ ጥቂት ወራት አልፏል። ቤልጅየም ነበረች ለዓመታት የዓለምን እግር ኳስ በአንደኝነት ስትመራ የነበረችው። አሁን ደግሞ ብራዚል ተከታታለች። ብራዚል አንደኛ ሆና ስትመራ፣ ቤልጅየም ሁለተኛ ደረጃን ይዛለች። አርጀንቲና ሶስተኛ ደረጃ ላይ፣ ፈረንሳይ አራተኛ፣ አምስተኛ እንግሊዝ ተቀምጣለች። ስድስተኛ ስፔን፣ ሰባተኛ ጣሊያን፣ ስምንተኛ ኔዘርላንድ፣ ዘጠነኛ ፖርቱጋል፣ 10ኛ ዴንማርክ ሆነው ተቀምጠዋል። ስለዚህ ከ1 እስከ 10 ያሉትን ሀገራት በዚህ መልኩ ከጠቀስን ይበቃል። ትላንትና የአውሮፓ ቻምፒየንስ ሊግ ድልድል በቱርክ ኢስታንቡል ምሽት 1 ሰዓት ላይ ተከናውኗል። በነገራችን ላይ 2022/23 የአውሮፓ ቻምፒየንስ ሊግ ፍጻሜም የሚደረገው በቱርክ ኢስታንቡል እንደሆነ ይታወቃል። ትላንት 8 ምድብ እንግዲህ ድልድል ወጥቷል። ከዚህ ምድብ ድልድል አስቀድሞ ግን የሽልማት መርሃ ግብር ተከናውኖ ነበረ። በተለይ የ presidential ሽልማት ለአሪጎ ሳኪ የቀድሞ የጣሊያንና የኤሲ ሚላን አሰልጣኝ ተሰጥቷቸዋል። እንግዲህ እንደዚህ አይነት ሽልማት የሚሰጠው በእግር ኳሱ ትልቅ አስተዋጽኦ ላደረጉ ሰዎች ነው። አሪጎ ሳኪ ደግሞ በእግር ኳሱ ትልቅ አብዮት ያስነሱ አሰልጣኝ እንደሆኑ ይታወቃል። ለሳቸው እንግዲህ ትላንትና ይህ ሽልማት ተሰጥቷቸዋል። ከዛ በኋላ የ group ድልድሉ ነበር የወጣው። ምድብ አንድ ላይ ወይም group A ላይ አያክስ፣ ሊቨርፑል፣ ናፖሊና ሬንጀርስ ተመድቧል። ዮርገን ክሎፕ ጥሩ challenge የምናገኝበት ወይም ጥሩ የሚባል ፈተና የምንፈተንበት ድልድል ነው ብሏል። አያክስ፣ ሊቨርፑል፣ ናፖሊ እና ሬንጀርስ group A ላይ ተደልድሏል። Group B ላይ ፖርቶ፣ አትሌቲኮ ማድሪድ፣ ባየር ሌቨርኩሰን እና ክለብ ብሩገ ናቸው የተደለደሉት። Group C ወይም ሶስተኛው ምድብ ላይ ደግሞ ባየር ሙኒክ፣ ባርሴሎና፣ ኢንተር ሚላን እና ቪክቶሪያ ፕላዘን ተደልድሏል። በዚህ ምድብ ላይ እንግዲህ ሁለት አይነት ነገሮች ናቸው እየተነሱ የሚገኙት። አንደኛው ምድቡ የሞት ምድብ ወይም ጠንካራ ምድብ ተብሎ በብዙዎች እየተነሳ ይገኛል። ባየር ሙኒክ፣ ባርሴሎና፣ ኢንተር ሚላን በዚህ ምድብ መገኘታቸው። ከዛ ውጭ ደግሞ የቀድሞ የባየር ሙኒክ አጥቂ ሮበርት ሌቫንዶቭስኪ ወደ ባርሴሎና ከተዛወረ በኋላ ተመልሶ የቀድሞ ክለቡን የሚገጥምበት አጋጣሚ እንደዚሁ ተፈጥሯል። በ Group D ወይም ደግሞ አራተኛው ምድብ ላይ ፍራንክፈርት፣ ቶትናም፣ ስፖርቲንግ እና ኦሎምፒክ ደማርሴ ናቸው የተደለደሉት። Group E ወይም አምስተኛው ምድብ ላይ ኤሲ ሚላን፣ ቼልሲ፣ ሳልዝቡርግ እና ዲናሞ ዛግሬብ ተደልድለዋል። Group F ላይ ደግሞ ሪያል ማድሪድ፣ አርቢ ላይፕዚሽ፣ ሻክታር ዶኔትስክ እንዲሁም ደግሞ ሴልቲክ ናቸው የተቀመጡት። በ Group G ላይ ደግሞ ማንቸስተር ሲቲ፣ ሴቪያ፣ ቦሩሲያ ዶርትሙንድ እንዲሁም ኤፍሲ ኮፐንሃገን ተደልድሏል። በዚህ ምድብ ድልድል ውስጥ ደግሞ የማንቸስተር ሲቲው አጥቂ ኤርሊንግ ሆላንድ የቀድሞ ክለቡን ቦሩሲያ ዶርትሙንድን የሚገጥምበት አጋጣሚ ተፈጥሯል። Group H ላይ ወይም ስምንተኛ ምድብ ላይ ፒኤስጂ፣ ዩቬንቱስ፣ ቤንፊካ እንዲሁም ማካቢ ሃይፋ ናቸው የተደለደሉት። ከምድብ 3 ወይም Group C ቀጥሎ ጠንካራ ፉክክር ይደረግበታል ተብሎ የሚጠበቀው ምድብ ይሄ Group H ፒኤስጂ፣ ዩቬንቱስ፣ ቤኔፊካ እና ማካቢ ሃይፋ የተደለደሉበት ነው። ከዛ ውጭ ግን ጠንከር ጠንከር ያሉ ምድብ ድልድል ያጋጠማቸው ቀላል ደካማ ክለቦችም አሉ። ግን በአንጻራዊነት ቀለል ያለ ምድብ ነው ወይም በንጽጽር ጥሩ ፉክክር ይታይበታል ተብሎ የሚጠበቀው ደግሞ የፍራንክፈርት፣ ቶትናም፣ ስፖርቲንግ እና ኦሎምፒክ ደማርሴ እንደሆነ ብዙዎች እያነሱ ነው የሚገኙት። ትላንት የወጣው የአውሮፓ ቻምፒየንስ ሊግ የምድብ ድልድል ይህንን ይመስላል። ከዛ ጎን ለጎን ግን የአመቱ የአውሮፓ እግር ኳስ ማህበራት ህብረት ምርጥ አሰልጣኝ፣ ምርጥ ተጫዋች በሴቶችና በወንዶችም እንደዚሁ የሽልማት መርሃ ግብር ተከናውኖ ነበር። በወንዶች የዩኤፋ የአመቱ ምርጥ አሰልጣኝ ካርሎ አንቸሎቲ ሆኗል። የሪያል ማድሪዱ አሰልጣኝ ባለፈው ዓመት በአውሮፓ እንግዲህ የአውሮፓ ቻምፒየንስ ሊግ አሸናፊ መሆናቸው ይታወቃል። ከዛ ውጪ በሀገር ውስጥም የሊጉ አሸናፊ ናቸው በላሊጋው በስፔን። በምርጥ ተጫዋችነት ደግሞ ካሪም ቤንዜማ ነው አሸናፊ መሆን የቻለው። በውድድሩ 15 ጎሎችን ማስቆጠር ችሏል። በ12 አንድ assist አለው። እሱ የዩኤፋ የዓመቱ ምርጥ ተጫዋች በሚል ሽልማቱን ተረክቧል። በሴቶች ደግሞ የዓመቱ ምርጥ አሰልጣኝ የተባሉት ሳራ ቪግማን ናቸው። ሳራ ቪግማን የዓመቱ ምርጥ አሰልጣኝ ሲባሉ በ2022 የአውሮፓ የሴቶች ዋንጫ አሸናፊ ሆኗል። ለሁለተኛ ጊዜ ነው አሸናፊ የሆኑት። ከዚህ ቀደም ኔዘርላንድንም በማሰልጠን እንደዚሁ አሸናፊ ሆኗል። እንግሊዝን ደግሞ ዘንድሮ አሸናፊ ማድረግ ችሏል። የመጀመሪያው አሰልጣኝም ሆኗል። የተለያየ ብሔራዊ ቡድን በመያዝ የአውሮፓ ሴቶች ሻምፒዮን በመሆን የመጀመሪያ ሰው ሆኗል። እንግዲህ ሳራ ቪግማን የዓመቱ ምርጥ አሰልጣኝ በሴቶች በመሆን ተሸልሟል። በምርጥ ተጫዋችነት ደግሞ የባርሴሎና አሌክሲያ ፑቲያስ ናት አሸናፊ የሆነችው። የዩኤፋ የዓመቱ ምርጥ ተጫዋች በሚል ሽልማት አግኝታለች። እርግጥ ዘንድሮ በነበረው የአውሮፓ ሴቶች እግር ኳስ ላይ ለስፔን ብሔራዊ ቡድን ተሰልፋ መጫወት አልቻለችም በጉዳት ምክንያት። ነገር ግን ያሳለፈችው የውድድር ዓመት እጅግ በጣም አስገራሚ ነበር። በሀገር ውስጥ ሊግ በነበራት የ26 ጨዋታ 18 ጎሎችን አስቆጥራለች። 18 ጎል ብቻ ሳይሆን 16 ጎሎችንም ጎል የሚሆኑ ኳሶችንም ለጓደኞቿ መስጠት ችላለች እና እጅግ በጣም አስገራሚ የውድድር ዓመትን ነበር ያሳለፈችው። ግን በአውሮፓ የሴቶች ዋንጫ ላይ በጉዳት ምክንያት ሀገሯ ስፔንን ማገልገል አልቻለችም። ያ መሆኑ ግን የዓመቱ የዩኤፋ ምርጥ ተጫዋች በሚል ሽልማትን ተረክባለች። ትላንትና የነበረው በኢስታንቡል የነበረው ይህንን ይመስላል። ዛሬም የዩሮፓ ሊግና ኮንፈረንስ ሊግ የምድብ ድልድል በዛው በኢስታንቡል ቱርክ የሚከናወን ነው የሚሆነው። በዚህ የዩሮፓ ሊግ የምድብ ድልድል ላይ ከሚጠበቁ ክለቦች መካከል በእንግሊዝ ፕሪሚየር ሊግ ከሚሳተፉ መካከል አርሰናልና ማንቸስተር ዩናይትድ በዚህ ምድብ ድልድል ውስጥ ይካተታሉ። እንግዲህ የትኛው ምድብ ይደርሳቸዋል የሚለው የሚጠበቅ ነው የሚሆነው። ከስፔን ደግሞ ሪያል ሶሴዳድ እና ሪያል ቤቲስ ይገኛሉ። ከጣሊያን ላዚዮና ሮማ ይገኛሉ። በኤሮፓ ሊግ የምድብ ድልድል ውስጥ ዛሬ እንግዲህ ምሽት ላይ የትኛው ምድብ ውስጥ እንደሚሆኑ የሚያውቁ ነው የሚሆነው።
ዛሬ ምሽት የሚደረጉ ጨዋታዎችን ስንመለከት ደግሞ በአውሮፓ ከአምስቱ ሊጎች መካከል በአራቱ ዛሬ ምሽት ጨዋታዎች ይደረጋሉ። አንደኛው በስፔን ላሊጋ ነው። በስፔን ላሊጋ ቬሮና ከሴልታ ቪጎ ምሽት 3 ሰዓት ላይ ጨዋታቸውን ያከናውናሉ። ሪያል ቤቲስ ከኦሳሱና ምሽት 5 ሰዓት ላይ የሚጀምር ጨዋታ ነው። በጣሊያን ሁለት ጨዋታዎች ዛሬ ምሽት ይከናወናሉ። ሞንዛ ከኡዲኒዜ ምሽት 1 ሰዓት ከ30 ላይ የሚጀምር ጨዋታ ነው። የላዚዮና የኢንተር ሚላን 3 ሰዓት ከ45 ላይ ጨዋታቸው ይከናወናል። የሶስተኛ ሳምንት መርሃ ግብራቸው ነው። የሚጠበቀው ከዛሬ ከሚደረጉ ሊግ ጨዋታዎች መካከል ላዚዮ ከኢንተር ሚላን የሚያደርጉት ጨዋታ እጅግ በጣም ተጠባቂ ጨዋታ ነው። ባለፉት ሁለት የሴሪያ ጨዋታዎች ላይ ላዚዮ 4 ነጥብ ይዟል። አንዱን በአቻ ውጤት ነው ያጠናቀቀው፣ አንደኛውን ደግሞ ማሸነፍ ችሏል። ኢንተር ሚላን በበኩሉ ሁለቱንም ጨዋታዎች በማሸነፍ በ6 ነጥብ ሴሪያውን ከሚመሩ ቡድኖች መካከል አንዱ እንደሆነ ይታወቃል። ሶስተኛ የዛሬ ምሽት ከሚደረጉ ጨዋታዎች መካከል በጀርመን ቡንደስሊጋ ፍራይቡርግ ከቦሁም የሚያደርጉ ነው። 3 ሰዓት ከ30 ይጀምራል የጨዋታ። በፈረንሳይ ሊግ ደግሞ አዣክሲዮ ከሊል የሚያደርገው ጨዋታ ዛሬ ምሽት ከሚደረጉ ጨዋታዎች መካከል አንደኛው ነው። የእንግሊዝ ፕሪሚየር ሊግ ግን ነገ ነው የሚከናወነው። ነገ በእንግሊዝ ፕሪሚየር ሊግ ከሚደረጉ ጨዋታዎች መካከል ከቶተንሃም ውጪ አምስቱ ትልልቅ ክለቦች ነገ ነው ጨዋታቸውን የሚያደርጉት። 7 ጨዋታዎች ይከናወናሉ። አስቀድሞ ጨዋታውን የሚያከናውነው ማንቸስተር ዩናይትድ ነው ከሳውዝሃምፕተን 8 ሰዓት ከ30 ላይ ይሄ ጨዋታ የሚጀመር ይሆናል። ማንቸስተር ዩናይትድ ባለፈው ሊቨርፑልን ከሁለት ተከታታይ ሽንፈቶች በኋላ በማሸነፍ ወደ አሸናፊነት rhythm ስለመምጣቱ ወይም ለመምጣት ስለመነሳሳቱ የሚያሳይ ምልክት ሰጥቷል። ዛሬ ነገ እንግዲህ 8 ሰዓት ከ30 ላይ ሳውዝሃምፕተንን የሚገጥም ነው የሚሆነው ማንቸስተር ዩናይትድ። የካስሚሮን ዝውውር ማጠናቀቁም ይታወቃል። ከሊቨርፑል ጋር በነበራቸው ጨዋታ ላይ ወደ ሜዳ ገብቶ ከደጋፊዎች ጋርም ተዋውቋል። ብራዚላዊ አማካይ በነገው ጨዋታ ላይ ይሰለፋል ተብሎ ነው የሚጠበቀው። ስለዚህ ማንቸስተር ዩናይትድ ጥሩ እንቅስቃሴዎችን ነገም ያከናውናል። ሊቨርፑልን ያሸነፈበት ስሜት የበለጠ ወደ አሸናፊነት ይገፋዋል ተብሎ ነው የሚጠበቀው። ብሬንትፎርድ ከኤቨርተን የሚያደርጉት ጨዋታ 11 ሰዓት ላይ የሚጀምር ጨዋታ ነው። ለፍራንክ ላምፓርድ እጅግ በጣም አስፈላጊ ጨዋታ ነው። በጣም ፈታኝ የሆነ ጉዞ ላይ ነው የሚገኘው ኤቨርተን። ስለዚህ ይህንን ጨዋታ በማሸነፍ ከነበረበት ወይም ከጀመረበት መጥፎ አጀማመር የተሻለ ውጤት ለማስመዝገብ ጥረት ማድረግ ይኖርበታል። ብሬንትፎርድ ማንቸስተር ዩናይትድን 4-0 በማሸነፍ ብዙዎቻችንን እንዳስገረመ የሚታወቅ ነው። ነገ 11 ሰዓት ላይ ከኤቨርተን ጋር ጨዋታቸውን የሚያከናውኑ ነው የሚሆነው። ሌላኛው ጨዋታ ብራይተን ከሊድስ ዩናይትድ የሚያከናውኑት ጨዋታ ነው። ብራይተን በዚህ ውድድር ላይ እጅግ አስገራሚ ጉዞ ነው እያከናወነ የሚገኘው። እስካሁን ባለፉት 3 ጨዋታዎች ላይ 7 ነጥብ በመያዝ አምስተኛ ደረጃ ነው ይዞ የተቀመጠው። ሁለት ጨዋታዎችን በማሸነፍ ከአንዱን ጨዋታ በአቻ ውጤት በማጠናቀቅ አምስተኛ ደረጃ ላይ ተመሳሳይ አስገራሚ አጀማመር ነው እያደረገ የሚገኘው። ከሶስት ጨዋታዎች ሁለቱን አሸንፎ በአንዱ አቻ በመውጣት እንግዲህ ሶስተኛ ደረጃ ላይ ተቀምጧል። ባለፈው ቼልሲን 3-0 ያሸነፈበት ውጤትም ብዙዎቻችንን ያስደነቀ ውጤት ነው። ከማሸነፉ በላይ ጨዋታ ላይ የነበራቸው እንቅስቃሴም ሊድስ ዩናይትድ ምን ያህል ጠንካራ እንደነበር የተመለከትንበት ጨዋታ ነው። ስለዚህ ሁለቱ አጀማመራቸውን በጣም ያሳመሩ ቡድኖች እና በሜዳ ላይ እንቅስቃሴም እኔ በእርግጠኝነት ተመልካቾች ቆንጆ ጨዋታ እንደሚመለከቱ ተስፋ አደርጋለሁኝ። ብራይተንም ሊድስም ክፍት ጨዋታ ነው የሚያደርጉትና በማጥቃት ላይ የተመሰረተ የጨዋታ እንቅስቃሴ እንደማድረጋቸው ቆንጆ ጨዋታ እንመለከታለን ብዬ አስባለሁ። ነገ 11 ሰዓት ላይ ብራይተን ከሊድስ ዩናይትድ፣ ቼልሲ ከሌስተር ሲቲ 11 ሰዓት ላይ በተመሳሳይ ጨዋታቸውን የሚያከናውኑ ነው የሚሆነው። ቼልሲ በሊድስ ዩናይትድ ከተሸነፈው በኋላ ጥያቄዎች እየመጡበት ነው የሚገኘው። አስቀድሞም ኤቨርተንን ሲያሸንፍ ተቸግሮ እንደነበር እናስታውሳለን። በመጀመሪያው የሊጉ ጨዋታ ግን በሊድስ መሸነፉ ቶማስ ቱሄል ላይ የቼልሲ ችግር ምንድን ነው የሚል ጥያቄ እንዲነሳ እያደረገባቸው ይገኛል። እርግጥ ባለፉት 3 ጨዋታ 4 ነጥብ ነው ማግኘት የቻሉት።
ግን ጥያቄ እየተነሳባቸው ይገኛል። በነገው ጨዋታ ላይ ሌስተር ሲቲ ሌላው ደካማ ቡድን እንደሆነ ይታወቃል። በአጀማመር ረገድ 1 ነጥብ ይዞ ነው እየተጓዘ ያለው። ይህን ደካማ አጀማመር ያሳየው ሌስተር ሲቲን ነገ የሚገጥሙ ነው የሚሆነው። ሊቨርፑል ከበርንማውዝ፣ ሌላኛው በአጀማመሩ ደካማ ሆኖ የተገኘው ሊቨርፑል በርንማውዝን ይገጥማል። በርንማውዝ አዲስ አዳጊ ቡድን እንደሆነ ይታወቃል። እሱም በአጀማመሩ ከሊቨርፑል የተሻለ ነው። አንድ ጨዋታ አሸንፏል። የመጀመሪያውን የሊግ ጨዋታ አስቶን ቪላን በማሸነፍ 3 ነጥብ ይዞ ነበረ የጀመረው። በኋላ ላይ ግን በማንቸስተር ሲቲ እና በአርሰናል 4-4 ጎል ተቆጥሮበት ተሸንፏል። ግን ከሊቨርፑል የተሻለ ነጥብ አለው በሶስት ጨዋታዎች። ሊቨርፑል 2 ነጥብ ነው ያለው ከሶስት ጨዋታ፣ በርንማውዝ ደግሞ 3 ነጥብ ያለው በሶስት ጨዋታ። ነገ እንዲሁ በተመሳሳይ 11 ሰዓት ላይ ጨዋታቸውን የሚያከናውኑ ይሆናል። እርግጥ የሊቨርፑል ደካማ አጀማመር መነሻ በቡድኑ ዙሪያ ያሉ የተጫዋቾች ጉዳት እንደሆነ በስፋት እየተዘገበ ነው የሚገኘው። የነገው ጨዋታ ግን ቡድኑን ወደ አሸናፊነት ማምጣት የሚያስችል እንደሚኖርበት የርገን ክሎፕ ተናግረዋል። ስለዚህ ነገ ማሸነፍ የሚችል ከሆነ ምናልባት ደካማ አጀማመሩን የሚያስተካክልበት እድል ይፈጥራል ተብሎ የሚጠበቀው፣ ግን ቀላል ግጥሚያ አይጠብቀውም ከበርንማውዝ። ነገ በሜዳው አንፊልድ ነው ጨዋታው የሚከናወነው 11 ሰዓት ላይ ሊቨርፑል ከበርንማውዝ። ማንቸስተር ሲቲ ከክሪስታል ፓላስ 11 ሰዓት ላይ ጨዋታቸውን ያከናውናሉ። ክሪስታል ፓላስ በዘንድሮ ጅማሮ ጥሩ የሚባል አጀማመር ካሳዩ ቡድኖች መካከል አንደኛው ነው። በባለፉት ሶስት ጨዋታዎች 4 ነጥብ ይዞ ነው እየተጓዘ የሚገኘው። በደረጃ ሰንጠረዥ ካየነው 9ኛ ደረጃ ላይ ነው የተቀመጠው። ምናልባት የተሸነፈው በአርሰናል ነው። ከዛ ውጪ ከሊቨርፑል ጋር በአቻ ውጤት አጠናቆ ከዛ አስቶን ቪላን አሸንፎ ነው 4 ነጥብ መያዝ የቻለው። ሊቨርፑልን ምን ያህል እንደፈተነው እናስታውሳለን። የራሱ የሊቨርፑል ችግር ቢኖርበትም ማንቸስተር ሲቲ ባለፈው በኒውካስል እጅጉን ከተፈተነው ጨዋታ አስቀድሞ የነበሩትን ሁለት ጨዋታዎች አሸንፎ እንደነበር እናስታውሳለን። ግን በባለፈው ሳምንት በኒውካስል ፈታኝ የሆነ ጨዋታ ነው ያሳለፈው፣ 3-3 ያጠናቀቀበት ጨዋታ። ያም ሆኖ 7 ነጥቦችን ይዟል በሶስት ጨዋታ። በነገው ጨዋታ ላይም በክሪስታል ፓላስ ይፈተናል ተብሎ ነው የሚጠበቀው። ማንቸስተር ሲቲ 11 ሰዓት ላይ የሚጀምር ጨዋታ ነው። ስለዚህ ማንቸስተር ሲቲ፣ ሊቨርፑል፣ ቼልሲ በተመሳሳይ 11 ሰዓት ላይ ጨዋታቸውን ያደርጋሉ። ማንቸስተር ዩናይትድ አስቀድሞ 8 ሰዓት ከ30 ላይ ጨዋታውን ያከናውናል። ምሽት 1 ሰዓት ከ30 ላይ አርሰናል ከፉልሃም የሚያደርጉት ጨዋታ ነው የሚጠበቀው። ፉልሃም እንደ አዲስ አዳጊ አይደለም፣ ጥሩ የሚባልን አጀማመር ነው እያሳየን የሚገኘው። ካለፉት ሶስት ጨዋታዎች ምንም ሽንፈት አላጋጠመውም። አንዱን ጨዋታ ማሸነፍ ችሏል። ከሊቨርፑልን ጨምሮ በአቻ ውጤት ነው ያጠናቀቀው። እንግዲህ በአጠቃላይ 5 ነጥብ ይዟል በሶስት ጨዋታና ጠንካራ ጨዋታ ይሆናል ብለን እንጠብቃለን ከአርሰናል ጋር። ያው አርሰናል ምንም ጨዋታ እስካሁን ድረስ አቻ አልወጣም፣ አልተሸነፈም። ሶስቱንም ጨዋታ በማሸነፍ ሊጉን እየመራ ነው የሚገኘው። ነገ ምሽት 1 ሰዓት ከ30 ላይ ከፉልሃም ጋር የሚያደርጉት ጨዋታ ግን የሚጠበቅ ነው የሚሆነው። በሌሎች የአውሮፓ ሊጎች ነገ ከሚደረጉ መርሃ ግብር መካከል አንደኛው የስፔን ላሊጋ ነው። በስፔን ላሊጋ ምሽት 12 ሰዓት ከ30 ላይ ኤልቼ ከሪያል ሶሴዳድ ጨዋታቸውን የሚያከናውኑ ይሆናል። ራዮ ቫይካኖ ከማዮርካ ምሽት 2 ሰዓት ከ30 ላይ ጨዋታቸው ይጀምራል። አልሜሪያ ከሴቪያ የምሽት 5 ሰዓት ጨዋታ ነው። በጣሊያን ሴሪያ ክሬሞኔሴ ከቶሪኖ 1 ሰዓት ከ30 ላይ የሚያደርጉት ጨዋታ ነው። ዩቬንቱስ ከሮማ በሳምንቱ ከሚጠበቁ ትልልቅ ጨዋታዎች መካከል አንደኛው ይሄ ይመስለኛል። ዛሬ ምሽት የላዚዮና የኢንተር ሚላን ጨዋታ እንዳለ ነግሬሻለሁ። ከዛ ውጪ ነገ ደግሞ በተመሳሳይ ትልቅ ጨዋታ አለ። ዩቬንቱስን ከሮማ የሚያገናኝ ጨዋታ ነው። ሮማ አጀማመሩን ጥሩ አድርጎ ነው የጀመረው። ዩቬንቱስም እንደዚሁ። የሁለቱ ቡድኖች ጨዋታ በነገ ምሽት 1 ሰዓት ከ30 ላይ ይጀምራል። ሮማ የጆዜ ሞሪኒዮ ሁለተኛ ዓመት ነው። ጆዜ ሞሪኒዮ ሁለተኛ ዓመታቸው ላይ ደግሞ ስኬታማ እንደሚሆኑ ይታወቃል። እርግጥ ባለፈው በመጀመሪያ ዓመታቸውም የኮንፈረንስ ሊግ አሸናፊ ናቸው በአውሮፓ ደረጃ። ነገር ግን በሀገር ውስጥ ሊግ ስኬታማ የሚሆኑበት ዓመት ነው ተብሎ ነው የሚነገረው። ብዙ ጊዜ ክለቦችን በያዙ በሁለተኛው ዓመት በሊጋቸው በጠንካራ ተፎካካሪ ሆነው ይመጣሉ፣ ለዋንጫ የሚፎካከር ቡድን ይገነባሉ ይባላል እና ያንንም በተግባር አሳይተዋል። በጣሊያንም በስፔንም በእንግሊዝም እና ሮማንም ይዘው በዘንድሮ የውድድር ዓመት የዋንጫ ተፎካካሪ ሊሆን የሚችል ቡድን ይዘው እንደሚቀርቡ ወይም ደግሞ አጀማመራቸው ያንን የሚያሳይ የሚጠቁም ነው የሚሉ አንዳንድ ሀሳቦችን ስመለከት ነበር። ነገ ግን ትልቁን ውድድራቸውን ያከናውናሉ ከዩቬንቱስ ጋር። ኤሲ ሚላን ከቦሎኛ ጋር ምሽት 3 ሰዓት ከ45 ላይ የሚጀምር ጨዋታ ነው። ስፔዚያ ከሳሱሎ 3 ሰዓት ከ45 ላይ እንደዚሁ ይጀምራል። በጀርመን ቡንደስሊጋ በርከት ያሉ ጨዋታዎች ነገ ይከናወናሉ። ማይንዝ ከባየር ሊቨርኩሰን የ10 ሰዓት ከ30 ጨዋታ ነው። ሻልከ ከኡኒየን በርሊን በተመሳሳይ 10 ሰዓት ከ30 የሚደረግ ጨዋታ ነው። ኸርታ በርሊን ከቦሩሲያ ዶርትሙንድ አጀማመሩ ወጣ ገባ የሆነ ውጤቶችንም እያሳየን ያለው በዛ መልኩ ነው። ቦሩሲያ ዶርትሙንድ እና ነገም እንግዲህ ጨዋታውን ያከናውናል። አርቢ ላይፕዚግ ከቮልፍስበርግ በተመሳሳይ 10 ሰዓት ከ30 ላይ የሚጀምር ጨዋታ ነው። ሆፈንሃይም ከኦግስበርግ 10 ሰዓት ከ30 ላይ ይህም የሚደረግ ጨዋታ ነው። ምሽት 1 ሰዓት ከ30 ላይ ባየር ሙኒክ ከቦሩሲያ ሞንቸግላድባ ጨዋታቸውን ያከናውናሉ። ባየር ሙኒክ ዘንድሮ ከወዲሁ የቡንደስሊጋው አሸናፊ እንደሆነ ብዙዎች በ100% የሚደርስ እርግጠኝነት እየተናገሩ ነው የሚገኙት። ግን ቦሩሲያ ሞንቸግላድባ ነገ ከባየር ሙኒክ ጋር በሚያደርጉት ጨዋታ የሚፈትን ጨዋታ፣ ከቀደሙት ጨዋታዎች በሰፊ ጎል ላይጠናቀቅ ከሚችል ጨዋታዎች መካከል ይሆናል የሚሉ ግምቶችን ስመለከት ነበር ቅድምና፣ ግን ጥሩ ፉክክር እናይበታለን ብለን እንጠብቃለን። ባየር ሙኒክን ከቦሩሲያ ሞንቸግላድባ የነገ 1 ሰዓት ከ30 ጨዋታ ነው። በፈረንሳይ ሊግ ደግሞ ኦንዤ ከስትራስቡርግ ይጫወታሉ። ከዛ ውጪ ሎንስ ከሬንስ የሚያደርጉ ጨዋታ የነገ ምሽት ጨዋታ ነው። በአውሮፓ ሊግ ምናልባት አድማጮቻችን የእሁድ መርሃ ግብርን እንደዚሁ ብታነሱልን የሚል ጥያቄ ማቅረባቸው አይቀርም። ስለዚህ በእንግሊዝ ፕሪሚየር ሊግ እሁድ ዕለት አስቶን ቪላ ከዌስትሃም ዩናይትድ፣ ወልቭስ ከኒውካስል ዩናይትድ እንዲሁም ቶትናም ከኖቲንግሃም ፎረስት የእሁድ ዕለት መርሃ ግብር ጨዋታዎች ናቸው። በጣሊያን ሴሪያ ደግሞ ሳለርኒታና ከሳምፕዶሪያ፣ ሄላስ ቬሮና ከአታላንታ፣ ፊዮረንቲና ከናፖሊ፣ ሌቼ ከኢምፖሊ ጨዋታቸውን ያከናውናሉ። በጀርመን ቡንደስሊጋ ኮሎን ከስቱትጋርት፣ ቨርደር ብሬመን ከኢንትራ ፍራንክፈርት እንደዚሁ ጨዋታቸውን የሚያከናውኑ ነው የሚሆነው። ፒኤስጂ ከሞናኮ ጥሩ የሚባል ቆንጆ ጨዋታ የምናይበት የእሁድ የፈረንሳይ ሊጋ የጨዋታ መርሃ ግብር ነው። ፒኤስጂን ከሞናኮ የሚያገናኝ ጨዋታ ነው። ፒኤስጂ አጀማመሩ ድንቅ ነው። አስገራሚ እንቅስቃሴ ነው እያደረገ የሚገኘው። በኔይማርና በምባፔ መካከል የነበረው አለመግባባት እንደታለፉ በነበራቸው ጨዋታ ተመልክተናል። ለማንኛውም ፒኤስጂ ከሞናኮ እሁድ ዕለት የሚደረግ የምሽት 3 ሰዓት ከ45 የጨዋታ መርሃ ግብር ነው። ጥሩ ቆንጆ ጨዋታ ይሆናል ብለን ነው የምንጠብቀው። ሌሎች አጫጭር መረጃዎችን እንመልከት። መሲ፣ ኒኮላስ ፔፔ ወደ ኒስ የውሰት ዝውውሩን አጠናቋል። በአርሰናል 72 ሚሊዮን ፓውንድ ወጪ አውጥቶ 2019 ላይ እንደመጣ እናስታውሳለን። ከሊል እና የክለብ ሪከርድም ሆኖ ነው ዝውውሩን የፈጸመው። ግን የሚጠበቀውን ያክል በአርሰናል ጨዋታ እንቅስቃሴ ማሳየት አልቻለም። እንግዲህ በዘንድሮ የአርሰናል የሊግ ጅማሬው ላይም በቋሚነት ሲሰለፍ አልተመለከትነውም። ግን በውሰት ወደ ፈረንሳይ ተመልሷል። ወደ ኒስ ጥሩ እንቅስቃሴ ያሳያል ተብሎ ነው የሚጠበቀው በፈረንሳይ ሊግ። ከዛ ውጪ ሌሎች መረጃዎችን ስንመለከት ዌስሊ ፎፋናን የተመለከተ ጉዳይ ነው። ሌስተር ሲቲ የቼልሲን የሶስተኛ ጥያቄ ውድቅ አድርጎበታል። ቼልሲ ከ60 እስከ 70 ቢሊዮን ፓውንድ ከፍሎ ይህን የ21 ዓመት የመሀል ተከላካይ ለማዛወር ጥያቄ አቅርቦ ነበር ለሌስተር ሲቲ። ነገር ግን ሌስተር ሲቲ የቼልሲን ጥያቄ ውድቅ አድርጎበታል እና ቼልሲ ሌላ ደግሞ አራተኛ ጥያቄ ሊያቀርብ እንደተዘጋጀ ነው መረጃዎች እየወጡ የሚገኙት። የገንዘቡ መጠን ከፍ በማድረግ እስከ 75 ሚሊዮን ፓውንድ ለመክፈል ተዘጋጅቷል እያሉ ነው። ይህንን ጥያቄ ለአራተኛ ጊዜ ጠይቆ እንግዲህ የሌስተር ሲቲ ምላሽ ይፈልጋል። ሌስተር ሲቲ ከ70 ሚሊዮን ፓውንድ በላይ ይፈልጋል የሚሉ መረጃዎች ሲወጡ እንደነበር እናስታውሳለን። አሁን ቼልሲም ለአራተኛ ጊዜ ለመጠየቅ መዘጋጀቱ ነው እየተነሳ የሚገኘው። የሊዮኑን አማካይ ብራዚላዊን የሉካስ ፓኬታን ዝውውር ጉዳይ ስንመለከት ዌስትሃም ሁለተኛ ጥያቄ አቅርቦ ነበር፣ 42 ሚሊዮን ፓውንድ ለዚህ ብራዚላዊ የ4 ዓመት የአማካይ ስፍራ ተጫዋች። ነገር ግን የፈረንሳዩ ክለብ ሊዮን ውድቅ አድርጎበታል። 42 ሚሊዮን ፓውንድ ለአማካያችን በቂ አይደለም በሚል አሁን ሶስተኛ ጥያቄ ለማቅረብ ዌስትሃም እየተዘጋጀ ነው የሚገኘው ተብሏል። እስከ 50 ሚሊዮን ፓውንድ ሊዮን ይፈልጋል ስለተባለ ሶስተኛ ጥያቄ ምናልባት 50 ሚሊዮን እና ከዛ በላይ ሊያቀርብ የሚችልበት እድል አለ ተብሏል። ግን የሉካስ ፓኬታ agent ወይም ወኪሉ ግን ለንደን ነው የሚገኘው። ስለዚህ ዝውውሩ ሊሳካ እንደሚችል ከወኪሉ ለንደን መገኘት ጋር አያይዘው በርካቶች እየጻፉ ነው የሚገኙት። ያለ ምክንያት አይደለም ወኪሉ ለንደን የተገኘው። ስለዚህ ይህንን ዝውውር ለማጠናቀቅ ዌስትሃም ጥረት ማድረጉ ይቀጥላል ተብሏል። ስምምነት ላይ ያልደረሰው ከክለቡ ጋር ነው። ከሉካስ ፓኬታ ጋር ግን በጥቅማጥቅም ዙሪያ ተስማምቶ ጨርሷል። ደሞዙን፣ ጥቅማጥቅም ግን ከክለቡ ጋር የገንዘብ ጉዳይ ብቻ ነው የቀረው ነው የተባለው። ስለዚህ እሱ ማጠናቀቅ ብቻ ነው የሚቀረው። የቼልሲና የፒየር ኤሜሪክ ኦባሚያንግ ጉዳይን ስንመለከት ደግሞ እስካሁን ድረስ ዝውውሩ ስምምነት ላይ ያልደረሰም ነው የተባለው። እስካሁን ድረስ ንግግር ላይ ነው የሚገኘው። ቼልሲ በፍጥነት ይህንን ዝውውር ማጠናቀቅ ይፈልጋል የሚሉ መረጃዎች እየወጡ ነው ያሉት። በባርሴሎና በኩል ግን አሁንም ከኮንትራቱ ጋር በተገናኘ የተያዙ ጉዳዮች ይቀራሉ ስለተባለ እሱ እስካሁን ድረስ ዝውውሩ እንዳይጠናቀቅ መሰናክል ሆኗል ነው እየተባለ የሚገኘው። ከክለብ ጋር ያለው ስምምነት ከኦባሚያንግ ጋር ንግግሮችን ጨርሷል ተብሏል ቼልሲ። ነገር ግን ከባርሴሎና ጋር ያለው ንግግር እስካሁን ድረስ ስላልተጠናቀቀ ነው ኦባሚያንግ ወደ ቼልሲ ዝውውሩን ያላጠናቀቀው የሚሉ መረጃዎች እየወጡ ነው የሚገኙት። ሌላ መረጃ ስንመለከት ኤቨርተን የብራይተንን አጥቂ ኔል ሙፓይን ለማዛወር ፍላጎት እንዳለው እየተነሳ ነው የሚገኘው። ዴላሊ ኤቨርተን መልቀቁን ተከትሎ የዴላሊን ቦታ ይሞላል በሚል ነው ፍራንክ ላምፓርድ ይህንን ተጫዋች ለማዛወር ጥረት እያደረገ የሚገኘው። 15 ሚሊዮን ፓውንድ ለዚህ ተጫዋች ዝውውር ኤቨርተን ስለማዘጋጀቱም እንደዚሁ መረጃዎች እየጠቆሙ ይገኛሉ። ነገር ግን ብራይተኖች ተጫዋቹን ለመሸጥ እያሰቡ የሚገኙት ለፉልሃም ነው። ተጫዋቹ ደግሞ ወደ ፉልሃም የመሄድ ፍላጎት እንደሌለው እየተገለጸ ነው የሚገኘው። ወዴት ያመራል የሚለውን በቀጣይ የምንመለከት ይሆናል። የመጨረሻ መረጃ የሚሆነው አሌክሳንደር ኢዛክን የተመለከተ ጉዳይ ነው። ይሄ ትውልደ ኤርትራዊ ተጫዋች የስዊድን አጥቂ የኒውካስል ዝውውሩን ለማጠናቀቅ ጫፍ ደርሷል። የጤንነት ምርመራውን አጠናቋል እየተባለ ነው የሚገኘው። 60 ሚሊዮን ፓውንድም ለዚህ ተጫዋች ዝውውር ኒውካስል ለሪያል ሶሴዳድ ከፍሏል።
ጥሩ፣ በጣም እናመሰግናለን።